የዚህ ሰሞን አነጋጋሪውን ቪዲዮ የእመቤት ካሳና እንዲሁም የተምር፣ በዚህ ጉዳይ ደግሞ ሀና ዮሐንስ።
ማርያም፣ እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም።
የእመቤት ካሳና የተምር ጉዳይ እንዲሁም
በልጄ ስነ ልቦና አትምጡብኝ። በማርያም ያለ አባት የደቀልሽውን ዲቃላሽን አርፈሽ አሳድጊ። በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጄ አትምጡብኝ በቃ።
ሰላም ጤና ይስጥልን ውድና የተከበራችሁ እንዲሁም የቻናላችን ቤተሰቦች፣ ስለዚህ ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ ማለት ነው። ቪዲዮን like በማድረግ ጀምሩ። ቪዲዮን አንድ ጊዜ ነው የምትነኩት፣ ለእኔ ይጠቅመኛል ማለት ነው። በዚህ ቪዲዮ ስንት ሺ like ማግኘት አለብን? እስከ መጨረሻውም ተከታተሉን፣ አብራችሁን ቆዩ።
ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱስ ብቻ ማለት ነው።
በብሉቱዝ።
ሰላም ዋልሽ? አዎ ተደውሎ ነበር አውቃለሁ። አሁን እኮ በእናትሽ ቆይ አስገቢው አስገቢው እሱን ቆይ፣ አይ እዚህ እያወራሁ ነው። ይቅርታ ቆይ አንድ እነግርሻለሁ። በቃ እሱ የሚገነዘውን ወደ ግራ ማይገነዘውን ደግሞ ወደ ቀኝ አድርጊ። እሱን ወደ ቀኝ አድርጊ። እሱ ተገንዟል already። Hello፣ ሬሳው ተገንዞ አልቋል። መች ነው የምትወስጂው? ሬሳውን ገንዘነዋል፣ ግን ከባድ ነበረ። እግሮቹ ትልልቅ ናቸው። አብራጣቱ ትልልቅ ነውና ለመገነዝ ተቸግረን ነበር። 600 ብር ይዘሽ መተሽ ሬሳውን መውሰድ ትችያለሽ።
ወይኔ አባት ይቅርታ፣ እኔ እንደዚህ አይነት ነገር አላውቅም።
አሁን ሬሳውን የማትወስዱት ከሆነ እኛ international ጠንቋይ ቤት ወስደን ነው እዛ ሐውልት ልናደርገው ነው።
ሲጀምር አባይ ነው አሉኝ ቤቷ ያዝ ያዝ ጠበቃ አርግኝ ነቅንቆ ነው የሚዘፍነው። ሲዘፍን በየአገሮቹ ጅማ ስንደርስ ጅማ ነው አሉኝ ቤቷ ጅማ ነው። ሽልማት እንዲህ ሲሆን ወይኔ ይህን ዘፈን ለምን ሰጠሁት? ምን ሆኜ ነው የሰጠሁት? ግድግዳ መታለሁ በቦክስ። ቦንጋ ስንደርስ ቦንጋ ነው አሉኝ። ወይኔ ነው አይደበበ በቃ ቀለጥኩ። እሱ እንዲህ ተወጥሮ ይመጣል ሽልማት። መጨረሻው ላይ ዞረን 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 እንደውም አንጀቴ እንዳረራ እኮ ነው። ተመልሰን ስንመጣ ወልቂጤ ላይ ወልቂጤ ከተማ ላይ ብቻዬን ላገኛት ነው ያችን መድረክ። እንግዲህ አባይ ነው አሉኝ ቤቷ ብዬ አልዘፍን ሰጥቼዋለሁ። የእሱ ዘፈን ነው። እኔ የጥቅምት አበባ ነው ያለችኝ። እንግዲህ ወልቂጤ ላይ የወልቂጤ አበባ ብዬ ነው መስፈን ያለብኝ። ያለኝ ምርጫ ያ ብቻ ነው ብዬ መድረክ ላይ ወጥቼ
ዜማው ይመጣል።
ወርቅ ሆኖ ነው የሚመጣው። የወልቂጤ አበባ የወልቂጤ አበባ የወልቂጤ አበባ ነሻሉ አወድሽው አካሌ።
ለፀሐይ ቅርብ የሆነች አገር?
ለፀሐይ ቅርብ ነው ሰመራ።
እኛ ወንዶች በሴቶች ተገደን መደፈር የለብንም የለብንም የለብንም። ለስሜታችን መቀዝቀዝ ተጠያቂዎቹ ሴቶች ናቸው ናቸው ናቸው። አልጋችን ማረፊያ እንጂ የጥርሳችን መራገፊያ መድረክ መሆን የለበትም የለበትም። ሽቶ ለመልካም መዓዛ የሚነፋ እንጂ
አንቺ አይ library እየገባች يا حبيبتي ከማን ጋር ነው የገባው? አታ ወንድ ነው። ማዘሯ እንዳመጣ።
ተጋብተን አብረን መኖር ከጀመርን በኋላ ከሌላ ሚስት አምስት ልጅ እንዳለኝ ብታውቂ ምን ይሰማሻል?
ከቁጥር 3 ነው የምጀምረው ይህን ጥያቄ።
መጀመሪያ ከኔ በፊት የሆነ ነገር ስለሆነ ምንም አይመስለኝም። ምክንያቱም ከኔ ጋር ትዳር ከጀመረ በኋላ ከሌላ ሴት ቢወልድ በጣም እቀየመዋለሁ። ግን ከኔ በፊት የሆነውን ነገር እኔ አያገባኝም።
ምክንያቱም በቃ መጀመሪያ ግልጽ ሆኖ ቢነግረኝ ደስ ይለኛል። ግን አብረን መሆን ከጀመርን በኋላ ቢነግረኝም ቅር ይለኛል። በንግግር ልንፈተው እንችላለን። በቃ እኖራለሁ።
ሞራል።
Award ኦችን ያሸነፍኩ international best selling author፣ spiritual coach እና psychologist ነኝ። በየቀኑ በተለያዩ የ social media ዎቼ ላይ በሚሊዮን የሚቆጠሩ ሰዎችን inspire እና influence እያደረግኩ በወር $1 ሚሊዮን እያገኘሁ ነው።
Wow! ሰዎች ተመልካቾች የሚያውቁሽ ምናምን።
ስንት ነው?
አሁን ጥቅምት 14 22 ይነሳል።
እንዴ 22 መገናኛ ነው። እንትን እንዳይመስል ሰፈርህን አላልኩህም እኔ እንጂ እድሜህን ነው። 22
ያው
መሪ አይደለም፣ አይደለም፣ አንብቢ በደንብ። አይደለም፣ አንብቢዋ በደንብ።
ፊት ማዞር፣
ቆይ እንዴ።
ኮፈን መክፈት።
አይደለም።
በር መክፈት፣
ኮፈን፣
መስኮት፣
መንቀጥቀጥ።
አይ ቆፈን አንብቢ እኮ የምልሽ መሰለኝ።
አላውቅም እኔ።
እንዴት ነው እናንተ ጋር ሲሆን ፊደሉ ይለያል?
አይ እኔ ኮፈን እንጂ ቆፈን አላውቅም።
አታውቂም? ቆፈን ብርድ፣ ይሄ ቆፈን።
Okay፣ አላውቅም።
መልካም። ቀጣዩ ጥያቄ ኢዮብ ሴት ልጅ መቅረብ በጣም ይፈራል።
እውነት?
እውነት። ዳኞችም አረንጓዴ መብራት አብርተውላል። በትክክል ተመልሷል። ለምንድን ነው የምትፈራው? በጣም ነው የሚያልብህ አሉ።
እንጃ እንግዲህ።
ለምንድን ነው የምትፈራው?
ዳቦ አማረኝ ስልሽ ደፍተሽ ያመጣሽው እግዜር የሰራውን ወዴት አድርገሽ?
አለፈ አለፈ። ዝም ብሎ ነው እንደሚያልፈው።
እሺ፣ ብዙ ጊዜ ሀና ለን እጠቀማለሁ። ሀ ለምን አልክ ካልሽኝ ሀ ብዙ ጊዜ ሴቶች ሀ ብለው ስለሚያዩ ነው። ለምን ካልሽኝ ለን ለምን ካልሽኝ ደግሞ sexy nickname ኤ ነው። አሁን ግን ሀሳቤን ቀይሬ ያለው አሁን ግን ሀሳቤን ቀይሬ ያለው ምክንያቱም ሀ ያልኩት አንቺን ሳይ ነው። ለምን ካልሽኝ ውብ ስለሆንሽ። እንዴ ከዚህ በላይ impress እንዴት ላድርግሽ? አልተመቸሽም?
ስሜ ዮሐንስ ይባላል። አቆላምጠሽ ጥሪኝ እስቲ።
ጆ።
ወይ አያሳልፈኝ።
እናቴ ወይኔ አምላኬ ምንድን ነው ያደረግኩት? ግን ምን በድዬ
ስሚኝ መጀመሪያ፣ ኧረ በእናትሽ ስሚኝ፣ አንቺ እንደዛ አትሁኚ። መጀመሪያ ስሚኝ ጥኒጧ፣ ስለምንሽ በእናትሽ አንድ በእናትሽ አንቺ በእናትሽ መጀመሪያ ስሚኝ በእናትሽ። እሺ በቃ እሺ ተረጋጊ። በቃ የምትፈልጊው ነገር ይሆናል። ማውራት ከፈለግሽ ታወጣዋለህ። በቃ በቃ።
ታውቃለህ የሰላም ተስፋዬ ባል
እሱም በዛው እንደው እባክህን ንገርልኝ።
ተው እንጂ።
አዎ ሰው ሁሉ የሰላም ባል ነው ወይ ነው
የሚሉ መልስ ግን ምንድን ነው?
ያ አይደለሁም ወንድሙ ነኝ እላለሁ።
እኔ ወንድሙ ነኝ።
ምን አማራጭ አለ? ስንት ዓመት ለፍተን
አሁን ግን በቃ አይደል ለመታወቅ ብዙ ዓመት ለፍተን አሁን የሰላም ባል ተባልን።
ተባልን።
ማን ነበር ስም ያልከ? ኤም ኤም ነው። ምን ማለት ነው?
ማለት ያው እንደ nickname ነበር። አሁን ስሜ ነው።
እንደ nickname ነው
ነበረ። አሁን ያው ስሜ ነው።
ዋናው ስም ሆነ። መታወቂያም ላይ ምንም ላይ ያለ አስቀየርከው ፍርድ ቤት በምናምን ከማን ነበር በፊት?
ያው አሁን የምጠቀምበት ይሄ ስለሆነ በዚህ ነው የምጠቀመው።
አማኑኤል ነበር። የቅድሙ በፊቱ ከመቆላመጡ በፊት
በዚሁ ይሁንልኝ በቃ አሁን ስለቀየርኩት ማስታወሻ ያዝኩ።
እሺ ምንድነው ጥሩ ነገር ነው።
ደስ የሚል ዝም ብሎ ለመስማት በተለይ አይነት ጥሩ ነው። ጓደኞች ጋር ስትጫወት እጅህን አውጣ ከኪስ። ይቅርታ።
ስም በተመለከተ እኔ ቅር ያለኝ ነገር አለው። ምክንያቱም በየትኛውም ዓለም አንድ ሰው ስሙ ሲጠየቅ የስሙን ምክንያት ይናገራል። ምንም ይሄ ክፋት የለውም፣ ምንም ችግርም የለውም። እኛ የጠየቅንበት እኮ
ምን ያለ ቆራጣ የሆነ ቲክቶክ ጎበዝ ሀሳብ አስጨርስም ምሳ እና እንደዛ እያልኩ ነበር። እንዲሁ ሀሳብ እንዲህ አያጅራት ጉምድ ብሎ ነው ምሳ የሚቀረው። ጎበዝ ሀሳቤን ያስጨርሰኛል ብዬ ነበር። መቼ ሀሳብም ጭራሽ አያስጨርሰው። መሀል ሜዲያ ነው ቁርጥ የሚያደርገው። የእኔ ብቻ ነው የእናንተም ነው።
አሳርፍ፣ ተጠንቀቅ።